ሰላማችሁ ይብዛ። የመፍትሄ ለትውልድ የዩቲዩብ አገልግሎት ለምትከታተሉ ቤተሰቦች በሙሉ፣ ለማታውቁኝ ሰዎች፣ ለመጀመሪያ ጊዜ ለተያየን ካሳሁን ተስፋዬ እባላለሁኝ። እምነት እንዴት ያድጋል የሚለውን ሀሳብ እያየን ነው። ዛሬ ክፍል 6ን አብረን እንቀጥላለን። እምነት በልባችን ውስጥ እንዴት ያድጋል? ያደገ እምነትስ እግዚአብሔር እንዴት ነው የሚለካው? እምነት አደገ የምንለው ምንን ስንረዳ ነው? ወይም እግዚአብሔር እምነታችን ትልቅ ነው የሚለው ምን ስናቅለት ነው? በምን እየለካ ነው? እሱን እያየን ነው ያለነው። ባለፈው ክፍለ ጊዜያችን አብረን ያየነው በማቴዎስ ወንጌል ምዕራፍ 16 ላይ ደቀ መዛሙርትን ጌታ ኢየሱስ ሰዎች ስለሱ ምን እንደሚሉ ሲጠይቃቸው የተለያየ መረዳት እንደነበራቸው፣ አንዳንዱ ዮሐንስ ይለዋል፣ አንዳንዱ መጥምቁ ዮሐንስ ይለዋል፣ አንዳንዱ ኤርሚያስ፣ አንዳንዱ ኤልያስ፣ ሌሎቹ ደግሞ ከነቢያት መካከል አንዱ ነው ብለው በጣም በጣም እግዚአብሔር ከሚፈልገው መረዳት ውጭ ስለ ኢየሱስ እንደተረዱ ከዛ ክፍል ላይ አይተናል። እና ሰዎች የተዛባ አመለካከትና መረዳት ነው ስለ ኢየሱስ ያላቸው። ሐዋርያ ጴጥሮስ ግን ከደቀ መዛሙርቱ መካከል እናንተስ ስለ እኔ ማን ትላላችሁ ብሎ ጌታ ኢየሱስ ደቀ መዛሙርት ኢየሱስን በደንብ እንዲረዱት ስለሚፈልግ ሲጠይቃቸው ፈጠን ብሎ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ለመለሰው ምላሽ ጌታ ኢየሱስ እንዴት ጴጥሮስን እንደባረከው፣ በምላሹ እግዚአብሔር እንዴት እንደተደሰተ ወይም ጌታችን እንዴት እንደተደሰተ እሱን ነው ያየነው። እና ቤተ ክርስቲያንን እንኳን በዚህ መረዳት ላይ ነው የምመሰርተው። እንደዚህ አይነት መረዳት ያላት ቤተክርስቲያን ደግሞ የገሃነም ደጅ እንኳን አይቋቋማት። ምክንያቱም የገሃነም ደጅ የሚፋለመው በኢየሱስ ክርስቶስ ላይ የተመሰረተን ሕይወት ነው። ነገር ግን የገሃነም ደጅ እንኳን የማይቋቋመው ሕይወት ነው የሚሆነው። የኢየሱስ ክርስቶስን ማንነት ወይም ደግሞ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ መሆኑን በተረዳ ልብ ላይ የተመሰረተን ቤተክርስቲያን ወይም እንደዚህ አይነትን እምነት የገሃነም ደጆች እንኳን እንደማይችሉት ይህንኑ አልፎ እንደሚቀጥል እንዲህ አይነት መረዳት ያለው ሕይወት ጌታ ኢየሱስ ክርስቶስ በዛ ክፍል ላይ ሲናገር እናያለን። ዛሬ ክፍል 6ን አብረን የምናየው በማቴዎስ ወንጌል ምዕራፍ 15 ላይ ደግሞ በጣም አስደናቂ ታሪክ እናያለን። በዛ ክፍል ላይ ያለውን ታሪክ ከማየታችን በፊት እግዚአብሔር እንዲያሳየን መንፈስ ቅዱስ እንዲያስተምረን እስኪ እንለምነዋለን፣ እንጸልያለን። እግዚአብሔር አምላካችን ሆይ አንተ መልካም አባት፣ መልካም መሪ፣ መልካም እረኛ ነህ፣ እናመሰግንሃለን። ዛሬም ቃልህን አንተ ካላስተማርከን፣ አንተ ካላስረዳን መረዳት አንችልም፣ ማወቅ አንችልም። መንፈስ ቅዱስ ቃልህን ለልባችን እንድታስተምር፣ እምነታችንን እንድታሳድግልን ጌታ ሆይ ኢየሱስ ክርስቶስን እንደተጻፈልን መረዳትና ማወቅ እንድንችል አሁን የምንሰማውን ቃል ባርክልን። ቀሪም ጊዜና ሰዓት አሳልፈን ላንተ እንሰጣለን። ከእኛ ጋር አሁን አትለየን፣ እንወድሃለን። በኢየሱስ ክርስቶስ ስም አሜን። በዚህ በሉቃስ ወንጌል ምዕራፍ ማነው በማቴዎስ ወንጌል ምዕራፍ 15 ከቁጥር 21 ጀምሮ የምናየው ታሪክ እቺ ሴት እስራኤላዊ አይደለችም፣ ወይም አይሁዳዊ ሴት አይደለችም፣ ከነዓናዊ ሴት ነች። ጌታ ኢየሱስ ክርስቶስ በሌላ ቦታ ሲያገለግል ቆይቶ ወደዚህ ከተማ መጥቶ በአንድ ቦታ አርፎ እያለን የመጣችው እቺ ከነዓናዊ ሴት በሌላ መጽሐፍ ላይ ግሪካዊት ሴት እንደሆነች ይናገራል። እና እቺ ግሪካዊት ሴት ወይም እቺ ከነዓናዊት ሴት፣ እቺ አሕዛብ ሴት፣ አይሁዳዊ ያልሆነች ሴት ወደ ኢየሱስ ቀርባ የዳዊት ልጅ ኢየሱስ ሆይ ማረኝ፣ ልጄ በአጋንንት ትሰቃያለች ብላ ጌታ ኢየሱስ ክርስቶስን የቀረበችበት የልብ መረዳቷ በጣም የሚያስደንቅ ነው። የዳዊት ልጅ ኢየሱስ ሆይ ማረኝ ብላን የቀረበችው። የዳዊት ልጅ ኢየሱስ ሆይ ማረኝ ብሎ መቅረብ በጣም በጣም የኢየሱስን background በደንብ የመረዳት ያህል ነው። በዳዊት ንጉሳዊ ቤተሰብ በኩል አልፎ መሲህ እንደሚመጣ፣ አዳኝ እንደሚመጣ የተረዳች ሴት ነች። መሲሁን አዳኙን እንደምትጠይቀው ገብቷታል። መሲህ አዳኝ የእግዚአብሔር ልጅ ኢየሱስን እየጠየቀች ነው። አሁን አንድ ተራ ፈዋሽ፣ አንድ መፍትሄ ሰጪ ተራ ሰው አይደለም እየጠየቀች ያለች። እንደዚህ ያለ የምትረዳው መሲህ የሆነ፣ አዳኝ የሆነ፣ የእግዚአብሔር ልጅ የሆነ በዳዊት ቤተሰብ በኩል አልፎ የመጣ ጌታ እንደሆነ ተረድታለች። ኢየሱስን የተለየ ሰው፣ የተለየ አዳኝ፣ የተለየ መሲህ እየጠየቀች እንዳለች ገብቷታል። ጌታ ኢየሱስ ክርስቶስ ይህን ጥያቄ ስትጠይቀው ምላሽ አልሰጣትም። ደቀ መዛሙርቱ ሴትየዋ ከኋላ እየተከታተለች እየጮኸች ነው፣ ምላሽ ስጣት ሲሉ እኔ ተልኬ የመጣሁት ከእስራኤል ለጠፉት አይሁዳውያን ነው ብሎ ምላሽ ሰጠ። ሴትየዋ ግን አሁንም ጌታ ሆይ ማረኝ እያለች ጥያቄዋን ቀጠለች። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ አምላክ እንደሆነ፣ የሚምር የሚራራ እንደሆነ፣ የተቸገሩትን የማያልፍ አምላክ እንደሆነ ተረድታለች እቺ ከነዓናዊት ሴት። ጌታ ኢየሱስ ክርስቶስም ለዚች ሴት የልጆችን እንጀራ ለቡችሎች መጣል ተገቢ አይደለም አለ። በዛን ዘመን ከሰዎች የሚተራርፈውን የሚወዳድቀው ነው እንስሶች የሚበሉት እና እንደዛ ነው ያላት። ስለዚህ የልጆችን እንጀራ ዋናውን እንጀራ አንስቶ ለቡችሎች መስጠት ተገቢ አይደለም ሲላት፣ ሴትዮዋ ምንድን ነው ያለችው? ቡችሎችም እኮ ከልጆች የሚወዳድቀውን ፍርፋሪ ነው የሚበሉት፣ ዋናውን አይደለም የሚበሉት። ለእኔም ለእስራኤል ከመጣው ላይ ስጠኝ፣ ከፍርፋሪው ልጠቀም እና ልጄ ትፈወስ ብላ ነው የጠየቀችው። ይሄ መሲህ ይሄ አዳኝ ለእስራኤል እንደመጣ ለሌሎችም እንደሚተርፍ ሁሉ ዘልቃ የሄደች እንደዚህ አይነት ሁሉ መረዳት ያላት ሴት ናት። ኢየሱስ ክርስቶስን የምትረዳው ኢየሱስ እንዲረዳ በሚፈልገው ደረጃ ነው። እቺ ከነዓናዊት ሴት ኢየሱስን የምታውቀው አንድ የተራበን የሚያበላ፣ አንድ የተፈወሰን የሚያድን፣ አንድ ችግረኛን የሚያግዝ ተራ ሰው አድርጋ አይደለም ኢየሱስ ክርስቶስን የምታውቀው። ኢየሱስ ክርስቶስን የምታውቀው መሲህና ጌታ አዳኝ እንደሆነ ነው የምታውቀው። እንደዚህ አይነት መረዳት የነበራት ሴት ናት እቺ ሴት። ስለዚህ ጌታ ኢየሱስ ክርስቶስ እምነቷን ሲያደንቅ እናያለን። አንቺ ሴት እምነትሽ ታላቅ ነው ነው ያላት። እምነትሽ ትልቅ ነው። ስለዚህ እንደወደድሽ ይሁንልሽ አላት። ብላቴናዋም ወዲያውኑ ተፈወሰች ይላል የእግዚአብሔር ቃል። ኢየሱስ ለእኛ ማን ነው? ኢየሱስ ክርስቶስን እኛ እንዴት ነው የምንረዳው? አንድ ታምራት የሚያደርግ የሃይማኖት መሪ፣ አንድ ለተራበ ሰው እየራራ እንጀራ የሚሰጥ፣ ወይም አንድ ተራ ፈዋሽ አይሁዳዊ ናዝራዊ፣ እንደዛ ነው የምናየው። ኢየሱስ ክርስቶስን በዛን ዘመን ይጠሉት ያሳድዱት የነበሩ ጸሐፍትና ፈሪሳውያን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ አምላክ እንደሆነ፣ መሲህ እንደሆነ በፍጹም ማመንም መቀበልም አይፈልጉም ነበር። በዮሐንስ ወንጌል ምዕራፍ 18 ቁጥር 4 ላይ ኢየሱስ ክርስቶስን ሊይዙት የመጡት እነዚህ ሰዎች ማንን ነው የምትፈልጉት ብሎ ሲጠይቃቸው የናዝሪቱ ኢየሱስን ነው ያሉት። አንድ በናዝሪት ከተማ የተወለደ ተራ ሰው አድርገው ነው የሚወስዱት። ክርስቶስ እንደሆነ በፍጹም አይቀበሉም። የሚቀበሉ ሰዎችም ጭምር ይቃወሙ ነበረ። መሲህ እንደሆነ አይቀበሉም። የእግዚአብሔር ልጅ እንደሆነ አይቀበሉም። እግዚአብሔር እንደሆነ አይቀበሉም ነበር። አዳኝ እንደሆነ አይቀበሉም ነበር። ይቃወሙት ነበረ። ኢየሱስ ክርስቶስ መሲህ እንደሆነ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የምትቀበል ሴት ግን፣ ያመነች ሴት ግን ለጥያቄዋ ተገቢ ምላሽ አግኝታ ነው የተመለሰችው። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ላይ ለ5,000 ሰዎች አምስት እንጀራ ባርኮ የሰጣቸው ሰዎች ሁልጊዜ ይሄንን ታምራት እያደረገ እንዲያኖራቸው ስለፈለጉ ኢየሱስ ክርስቶስን ፈልገው እንደገና ሌላ ቦታ ላይ ያገኙት። ጌታ ኢየሱስ ክርስቶስ እንደዚህ ያላቸው፣ እናንተ አሁን የምትፈልጉኝ እንጀራ ስለበላችሁ ነው። ለእንጀራ ነው የምትፈልጉኝ። ለጊዜያዊ መፍትሄ ነው የምትፈልጉኝ። አንድ እንጀራ የሚያበላ የተራበን የሚያበላ ሰው አድርጋችሁ ነው የምትፈልጉኝ እንጂ ክርስቶስ እንደሆንኩ አምናችሁ አይደለም የምትፈልጉኝ። ለዕለት እንጀራ ነው የምትፈልጉኝ ብሎ ነው የተቃወማቸው፣ የገሰጻቸው። በዚህ ዘመን ያለን ክርስቲያኖች፣ በዚህ ዘመን ያለን ሰዎች ኢየሱስ ክርስቶስን እንዴት ነው የምንረዳው? አንድ ናዝራዊ አድርገን ነው የምንረዳው? አንድ ታላቅ የሃይማኖት መሪ አድርገን ነው የምንረዳው? አንድ ለችግረኞች የሚራራ ሰው አድርገን ነው የምንረዳው? ወይስ ከእግዚአብሔር ዘንድ የተላከ ክርስቶስ አዳኝ የሆነ የዘላለም ሕይወት አድርገን ነው የምንረዳው። ኢየሱስ ክርስቶስን በዚህ መልክ ማወቅና መረዳት የዘላለምን ሕይወት የሚያስገኝ ብቻ ሳይሆን ኢየሱስ ክርስቶስን በዚህ መልክ መረዳት ለምንጠይቀው ጥያቄ ሁሉ እንኳን ምላሽ የሚሰጥ ትልቅ በርን ይከፍታል። እንደዚህ አይነት መረዳት ለነበራቸው ሰዎች ኢየሱስ ክርስቶስ ተገቢ ምላሽ ሰጥቷቸዋል፣ አሳርፏቸዋል። በዚህም ዘመን ያለን አማኞች የሰው ልጆች እግዚአብሔር የላከልንን ልጁን ኢየሱስ ክርስቶስን መሲህና አዳኝ እንደሆነ በሚገባ ልንረዳ፣ ልናቅ፣ ሁልጊዜ ይሄን ልንመሰክር፣ በዚህ መረዳት ሆነን ጌታን ልንከተል፣ እግዚአብሔር ልናመልክ ይገባል። እንደዚህ አይነት መረዳትና ልብ ላላቸው ሰዎች እግዚአብሔር አምላክ ለሚጠይቁት ጥያቄ ተገቢ ምላሽ ይሰጣል። እንቆቅልሽ የሚፈታው እንደዚህ ሲሆን ነው። በዚህ መልክ በዚህ መረዳት ወደ እግዚአብሔር ቀርበን ጸሎት ስንጸልይ ጸሎታችን እንኳን ተገቢ ምላሽ ያገኛል። ስለዚህ ኢየሱስ ክርስቶስ መሲህ የሆነ አዳኝ የሆነ ከእግዚአብሔር ዘንድ የተላከልን አምላክ ነው፣ አዳኝ ነው። ሰዎች ሁሉ ይህን እንዲረዱ እግዚአብሔር ይፈልጋል። ይህንን እንድንረዳለት ይህንንም ደግሞ ለሌሎች ሰዎች እንድናስረዳ እግዚአብሔር ይፈልጋል። እንደዚህ አይነት መረዳት ለነበራቸው ሰዎች ነው ኃላፊነት የተሰጠው፣ ፈውስ የተሰጠው፣ ምላሽ የተሰጠው። ምላሽ ያጣን፣ ኃላፊነት ያልተሰጠን በዚህ መልክ ኢየሱስ ክርስቶስን እንድንረዳ የእግዚአብሔርን ቃል በጥልቀት ልንረዳ፣ ልናነብ፣ ልናጠና፣ ልናቅ ይገባል። እንዲህ ከተረዳን ብዙ ነገሮች መቅለል ይጀምራሉ። ብዙ በሮች መከፈት ይጀምራሉ። ብዙ እንቆቅልሾች መፈታት ይጀምራሉ። ብዙ ልመናዎቻችን መልስ ማግኘት ይጀምራሉ። እግዚአብሔር ልባችንን እንዲህ መረዳት እንድንችል አድርጎ ይክፈትልን። ልባችሁን እግዚአብሔር ይክፈተው በዚህ መረዳት እንድትሞሉ። ለዛሬ ይህንን ያክል ካልኩኝ ይበቃል። በሚቀጥለው ሳምንት በሌላ ርዕስ እስክንገናኝ መልካም ሳምንት ይሁን። በጥሞና ስላዳመጣችሁኝ እግዚአብሔር ይባርካችሁ። ሰላም ሁኑ።